የቲማቲም ድልህ በእኔ ቤት እንዴት አርጌ እንደምሰራ ይዤላችሁ መጥቻለሁ። ያውላችሁ ይህ የሚያምር ድልህ አሰራር። ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ሰላማችሁ ባላችሁበት ብዝት ይበል። ውድ የቻናሌ ቤተሰቦች፣ እንደምታውቁት በእኔ ቻናል ብዙ ነገሮች አሳያለሁኝ። ዛሬ ግን ይዤላችሁ የመጣሁት ከዚህ በፊት ሰርቼው አላቅም በዩቱቤ ማለት ነው፣ የቲማቲም ድልህ ነው። እንደምታውቁት በግብርናም አኳያ ስላለሁኝ ብዙ ቲማቲሞች ስለማመርትም ያው ያመረትኩት ደግሞ ከዚህ በፊት ያው ሳልሳና ካቻፕ ብዙ ነገሮች ይሰራሉ። ዛሬ ያው ይህንን ድልህ እስቲ አብረን እንስራ። ያው እንደምታዩት ቆንጆ ድልህ ሰርቻለሁ። እንደምትወዱት ተስፋ አለኝ። ያው እንዲህ አድርገን ጠርሙዛችን ላይ ማስቀመጥ እንችላለን። ትንሽ ዘይት አድርገን ወይም ደግሞ በላስቲክ አድርገን ደግሞ በረዶ ቤት ማስቀመጥ እንችላለን። በረዶ ቤት የምናስቀምጠው እስከ 6 ወር እስከ ዓመትም ሊቀመጥ ይችላል። በጠርሙዞች ያሉት ግን ዘይት ትንሽ አድርጌ ስለማስቀምጠው ለጊዜው እስከ 3 ወር እስከ 4 ወር ድረስ እጠቀማለሁ ለማለት ነው ውዶቼም። እናንተ ግን ለዓመት ለማስቀመጥ ከፈለጋችሁ በጠርሙዙ ጠርሙዙን እንደገና እስከነ ቲማቲሙ ለ40 ደቂቃ መቀቀል ትችላላችሁ። ያው እንዳልኳችሁ እኔ አምርቼ ባመጣ እናንተ ማምረት የማትችሉ ሰዎች በርካሽ ሲገኝ ቲማቲም እንደዚህ ገዝታችሁ እንዲያርጋችሁ ብታስቀምጡ አንደኛ ለኢኮኖሚ፣ ሁለተኛ ለጊዜ፣ እንደዚሁም ለሁሉ ነገር ይጠቅማል። እና ውዶቼ ይኸውላችሁ እንደዚህ አድርጌ በላስቲክ አድርጌ አሁን ይሄ እስከ ዓመት ድረስ አስቀምጠዋለሁ። ደገምኩት፣ ይቅርታ። ያንን እንዳልኳችሁ እንዲህ አድርጋችሁ ስሩ። ይኸው እንደምታዩት ይሄ ሶስተኛ ለቀማ ነው። ሶስተኛ ጊዜ ነው የለቀምኩት ለማለት ነው። ቢጫውን ቲማቲም አልጠቀምም፣ ቀዩ ብቻ ነው የምጠቀመው። በደንብ አጥበን እንቆራርጣለን። እንደፈለጋችሁ አድርጋችሁ መቆራረጥ ትችላላችሁ። ያው ጥቁሩ ነገርና ከውስጥ ያሉ ነገሮች ግን ታወጡታላችሁ። ቪዲዮ እንዳይረዝም ብዬ ነው። ይኸው እንደዚህ ከቆራረጥኩ በኋላ እንጥደዋለን። ውሃው አናረግም፣ ምንም ነገር ሳናረግ ለብቻው እንዲንተከተክ ለ40 ደቂቃ ተወዋለሁኝ። ከ40 ደቂቃ በኋላ እንደዚህ አውጥቼ እንዲቀዘቅዝ ተወዋለሁ። እዚህ ላይ እንደምታዩኝ እየፈጨሁት ነው ያለሁት። ከዛ በኋላ ይኸው እንደምታዩት በማጥለያ አድርጌ አጠለዋለሁኝ። ማለትም ፍሬውና ይሄ ልጣጩም አንዳንድ ነገሮች እንዲወጣ ማለት ነው።
ይኸው እንዲህ አድርገን እናወጣለን። ምክንያቱም ድልህ ስንሰራ እነዚህ ፍሬዎችና ልጣጩ መኖር አይገባም። እንደምታዩት ውጭ ነው የጣድኩት፣ ምክንያቱም በጣም ሙቀት ስላለ ጣሊያን ሀገር። እንደዚህ አድርጌ አሁን አንድ ለ20 ደቂቃ መልሼ አንተከትከዋለሁኝ። እዚህ ላይ እንደምታዩት ጠርሙዞቹን ለ40 ደቂቃ ቀቅዬ በጨርቅ ሸፍኜ እንዲደርቅ ለአንድ ሌሊት ትቻለሁ። ግን ክዳኑ ወይም ግጣሙ አይቀቀልም፣ ታጥቦ ብቻ ነው እንደዚህ የሚዘጋጀው። ለብዙ ነገር ስለምጠቀምበት የሁላችሁ ብዙ አይነት ጠርሙዞችን ያዘጋጀሁት። ጠርሙዞችን ስቀቅል ያላሳየሁት ቅድም እንዳልኳችሁ ቪዲዮ እንዳይረዝም ብዬ ነው። ያው ማንኛውም ጠርሙዝ ግጣም ያለው አድርጋችሁ ነው የምትቀቅሉት ወይም የምታዘጋጁ ለማለት ነው። ይኸው አሁን እንዲህ ሆኖልኛል። አሁን የማደርገው ቶሎ እንዲቀዘቅዝልኝ ሰፋ ያለ ወይም ተለቅ ያለ እቃ ላይ እገለብጠዋለሁኝ። አንድ ለ30 ደቂቃ እተወዋለሁ ሸፍኜ ማለት ነው። የድልህ ቲማቲም ለመስራት ጣሊያን ሀገር ከአማቴም ከጎረቤቶች የተማርኩት እነሱ የሚያደርጉት ፀሐይ ላይ ነው። በቃ እንደዚህ አድርጎ ያማሰሉ የሚያደርቁት ማለት መጠጥ እስኪል ድረስ የሚጠብቁ። እኔ ግን ያው እንደምታውቁት አንዴ ወጣ ገባ እያልን ስለሆነ ጊዜ ስለሌለኝም የማደርገው ንጹህ ጨርቅ፣ ይሄ ጨርቅ በሳሙና ብቻ ታጥቦ ሳይሆን በኮምጣጤም አለቅልቁት ጨርቃችሁን። ከዚህ በፊት ብዙ ጊዜ አሳይቻለሁ ብዙ ቪዲዮዎች ስሰራ። ምክንያቱም ምግብ የምንሰራበት ጨርቅ በኮምጣጤ መለቅለቅ አለበት። ከዛ ይኸውላችሁ እንዲህ አርጌም ጨርቁ ላይ እገለብጥና ማጥለያ ከታች አርጌ ማለት ነው እንዲጠፈጠፍ ውሃውን እናደርጋለን። ብዙዎቻችሁ ውሃው ከወጣ ጣዕሙ ይጠፋል ብላችሁ ከጠየቃችሁኝ ይሄ አይጠፋም። ምክንያቱም ውሃው ሌላ ጊዜ ሌላ ነገር እሰራበታለሁ። ግን ይሄንን ድልህ እንዲሆንልን እንዲህ ነው ማድረግ ያለብን። በእኔ ቤት ምሰራው ያው ያየሁት ነው ማሳያችሁ ያለሁት ውዶቼ። ይኸው ጨርቁ ላይ እንደዚህ አድርጌ ያው በላስቲክ ነገር አስረን እዛው እንዲንጠፈጠብ እንተዋለን። አንድ ለግማሽ ቀን ወይም ለ4 ሰዓት ለ5 ሰዓት እስከ ውሃው እስኪንጠፈጠፍላችሁ ድረስ ማለቴ ነው።
ቅድም እንዳልኳችሁ ይህንን የቲማቲም ውሃ ብዙ ነገር ጠቀምበታለሁ። እንደገና ምግብ መስራት ትችላላችሁ። እኔ ግን ለጊዜው ፀጉሬን የታጠብኩበት ውዶቼ፣ ምክንያቱም ለፀጉር በጣም ቆንጆ ነው ለሚያሳከካችሁ። ይሄ ሌላ ጊዜ እነግራችኋለሁ ወይም ስሰራ ደግሞ አሳያችኋለሁ፣ ለፀጉር ጉዳይ ማለት ነው። ያውላችሁ ቆንጆ ድልህ እንደዚህ ወጥቶልኛል። ያው መግቢያው ላይ አሳይቻችኋለሁ እንዴት አድርጌ ጠርሙዝ ላይና ላስቲክ ላይ እንዳስቀመጥኩት። ጊዜያችሁን ወስዳችሁ ለምትመለከቱልኝ እጅግ በጣም አመሰግናለሁ። አገራችንን ሰላምና ፍቅር ያምጣልን እያልኩኝ ይህንን የድልህ አሰራሬ እንደምትወዱት ተስፋ አለኝ። በሉ መልካም ቀን እመኛለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።